ሁላችንም ኦሪት ዘዳግም ምዕራፍ 5 ቁጥር 6 ላይ በረጅም ሰዓት አላወራም፣ ጥቂት ደቂቃ አወራና ከዛ በኋላ እጸልያለሁ። እግዚአብሔር ደግሞ በመካከላችን ታላቅን ነገር ያደርጋል። የእግዚአብሔር እጅ በእኔ ላይ አለ። እስቲ አሜን በሉ። ክብር ለኢየሱስ ይሁን። በእግዚአብሔር እጅ አገለግላለሁ ማለቴ ነው። የእግዚአብሔር ቃል ሲናገር ኦሪት ዘዳግም ምዕራፍ 1 ቁጥር 6 ላይ አምላካችን እግዚአብሔር በኮሬብ እንዲህ ብሎ ተናገረን፣ በዚህ ተራራ የተቀመጣችሁበት በቃ። እስቲ አጠገባችሁ ላለው ሰው በቃ በሉት። ደግማችሁ በሉት። ላልነገራችሁት በቃ በሉት። እግዚአብሔር ስም የተመሰገነ ይሁን። እኔ በቃ የሚል ድምፅ ሰምቻለሁ። ከዚህ የተነሳ ነው የማገለግላቸው። የጌታ ስም እነዚህ ሰዎች ዘዳግም ማለት ድጋሚ የተነገረ ቃል ነው። ድጋሚ ለእስራኤል የተነገረ፣ ድጋሚ በምድረ በዳ ይጓዝ ለነበረው ሰው የተነገረ ቃል ነው። በዚህ ቦታ ላይ ሙሴ ድጋሚ በሙሴ አማካይነት የተነገረ የመጣላቸው ቃል ነው። ለምንድን ነው በኮሬብ በአንድ ተራራ ዙሪያ ይዞሩ የነበሩበት ምክንያት ምንድን ነው? ያንን እያነሳ ነው የሚነግራቸው። የኋለኛውን ያለፉ እያነሳ ይነግራቸዋል። እና በአንድ ተራራ የዞራችሁበት ዘመን ይብቃ ይላቸዋል። ለምንድን ነው መዞር ያስፈልጋቸው? እግዚአብሔር እኮ የተናገራቸው አንድ ተራራ ሊያዞራቸው ሳይሆን ከነአን ሊያስገባቸው ነው። ወተትና ማር ወደምታፈሰዋቷ ምድር ሊያስገባቸው፣ ወደ እረፍት ስፍራቸው ሊያስገባቸው፣ ራሳቸውን ወደሚችሉበት ሊያስገባቸው፣ ከባርነት ቀንበር አውጥቶ የባርነትን ቀንበር ሰብሮላቸው አሻግሮ ሊያስገባቸው ነው። ነገር ግን አንድ ተራራ በመዞር ዘመናቸውን ጨረሱ። እግዚአብሔር የተናገራቸው በሕይወታቸው ሳይከናወን ዘመናቸውን አለቀ። ምክንያቱ ምንድን ነው ብላችሁ ወደ ኋላ ሄዳችሁ ስትመለከቱ ምክንያቱ ምን እንደሆነ ታውቃላችሁ? እግዚአብሔርን በጣም በደንብ ያውቁታል። እነዚህ ሰዎች እንደኔና እንደናንተ በእምነት አይደለም የሚከተሉት። ቀን ቀን በደመና ማታ ማታ በእሳት አምድ እየመራ ፊት ለፊት እያዩ ነው የሚከተሉት። ፊት ለፊት እያዩ ድምፁን እየሰሙ ተራራ እየተንቀጠቀጠ እየጨሰ እግዚአብሔርን እያዩት ነው የሚከተሉት። በጣም የሚያስገርማችሁ እስራኤል በጣም ይገርመኛል። እያዩ ነው የሚከተሉት። ነገር ግን እያዩ እየተከተሉ እየተከተሉ ካዩት ከእግዚአብሔር ይልቅ ያዩት ሌላ ነገር በለጠባቸው። አጠገባችሁ ያለው ሰው እግዚአብሔር ይብለጥብህ በሉት። ታውቃላችሁ፣ ከእግዚአብሔር ይልቅ ኤናቃውያን በለጡባቸው። ከእግዚአብሔር ይልቅ ከነዓናውያን በለጡባቸው። ከእግዚአብሔር ይልቅ ቁመታቸው ረጃጅም እንደኔና እንደናንተ ስጋ ለባሽ የሆኑትን አይተው ፈሩ፣ በለጡባቸው። እግዚአብሔርን ከዛ በኋላ ሲበልጡባቸው መጥተው እነዛ ሰላዮች ለእስራኤላውያን እንደዚህ ብለው ተናገሩ። እግዚአብሔር በእነዚህ እጆች ሊያስፈጀን ካልሆነ በስተቀር፣ በምድረ በዳ እንድንቀበል ካልፈለገ በስተቀር ወደዚህ አያመጣንም ነበር። ብታዩዋቸው ቁመታቸው፣ ብታዩዋቸው የደረታቸው ስፋት፣ ብታዩዋቸው የጫማቸው ርዝመት፣ በቃ ምልክት ሰርተው ህዝቡን ወገባቸውን ብርታታቸውን አስፈቱ። ሰላይ የተባሉት፣ መርምረው ይመጣሉ የተባሉት፣ አንዳንድ አገልጋይ እግዚአብሔር ይርዳው እንጂ አንዳንድ አገልጋይ ድፍረት እንዲኖራቸው እንዲኖር ከማድረግ ይልቅ እንዲፈራ የሚያደርግ አገልጋይ ፈሪዎች አደረጋቸው። ከዛ በኋላ ሁላቸውም ከድንኳናቸው በራፍ ላይ ወጡና እግዚአብሔር ሊያስፈጀን መጣ ብለው ማልቀስ ጀመሩ። እግዚአብሔር ሰማና እንደዚህ አለ፣ እስራኤል እስከ መቼ ድረስ ነው የማያምንብኝ አለ። እስከ መቼ ድረስ ነው የማያምንብኝ እስራኤል? እግዚአብሔር ዝም ብሎ ያለ መሰላችሁ? እስከ መቼ ድረስ ነው የማያምንብኝ ብሎ የጠየቀበት ምክንያት ምን እንደሆነ ልንገራችሁ ወገኖቼ። ከፈርዖን ከኃይለኛው ከፈርዖን እጅ ፈልቅቆ ያዳናቸው ብርቱ የሆነው እግዚአብሔር ነው። አለቅም ከሚል እግዚአብሔር ማን ነው ከሚል ኃይለኛ ከሆነ ገዢ ፈልቅቆ ያዳናቸው እግዚአብሔር ነው።
የእነሱን ሰፈር ብርሃን ሲያደርግ የነዛን ሰፈር ጨለማ አድርጎ፣ የነሱን ሰፈር ሰላም ሲያደርግ በነዛን ሰፈር በሞት ሞልቶ እግዚአብሔር በታላቅና በድንቅና በተአምራት ከፈርዖን እጅ ፈልቅቆ አወጣቸው። እርሱ ብቻ አይደለም፣ እየመራ የኤርትራ ባህር አደረሳቸው። የኤርትራ ባህር ማን ያሻግረናል ሲሉ ከኋላ ገስግሶ የፈርዖን ጦር ሲመጣ የፈርዖን ጦር እነሱ ተሻግረው የፈርዖን ጦር ዓይናቸው እያየ ሰምጦ ሲቀር አዩት። ከተሻገሩ በኋላ እግዚአብሔር ፈረሱንና ፈረሰኛውን የጣለ እግዚአብሔር ይመስገን ብለው ማመስገን ጀመሩ። ጥቂት እልፍ ሲሉ ማራ ውሃ መጣባቸው። ከዛ በኋላ እንደገና ማጉረምረም ጀመሩ። እግዚአብሔር በማራ ውሃ ሊፈጀን ነው የመጣው፣ በውሃ ጥም ልንሞት ነው ያመጣን ሲሉ እግዚአብሔር ማራውን ወደ ጣፋጭነት ቀየረላቸው። ከዛ መዘመር ጀመሩ። የሚገርም ህይወት ነው። እልፍ ሲሉ ደግሞ ሌላ አማሌቃውያን ገጠማቸው። አማሌቃውያንን እግዚአብሔር መትቶ አሻገራቸው። አሁን ደግሞ መዘመር ጀመሩ። ስለዚህ የእስራኤል ጉዞ አንዴ ምስጋና፣ አንዴ ማጉረምረም፣ አንዴ ምስጋና፣ አንዴ ማጉረምረም። በእንደዚህ አይነት ወገኖቼ ወደ ከነአን ደረሱ። ወደ ከነአን ደረሱና እግዚአብሔር እንደዚህ አላቸው፣ ምድሪቱ በፊታችሁ አድርጌአለሁና ግቡባት ብሎ እግዚአብሔር አወጀ። ይህንን ከተናገረ በኋላ ህዝቡ እንደዚህ አለ፣ አይ ዝም ብሎማ መግባት የለም፣ ሰላይ መላክ አለብን አሉ። ሰላዮች ላኩ። 12 ሰላዮች በየነገዳቸው አንዳንድ ተወካይ ላኩ። ሁለቱ ድል ይዘው ሲመጡ፣ 10ሩ ግን ማስፈራራትን ይዘው መጡ። ምድሪቷ በጣም ተባርካለች። የሚገርም ነው። የሚበቅለው ወይን በጣም አስደናቂ ነው። ወተቱ፣ ማሩ በጣም የሚገርም ነው። ነገር ግን አሉ። ዛሬ በጌታ በኢየሱስ ስም ነገር ግን ከአንደበታችሁ የተመታ ይሆናል። እና ነገር ግን፣ ነገር ግን ምን? ኦ ሰዎቹ የሚቻሉ አይደለም፣ እኛ በእነርሱ ፊት እንዳንበጣ ነን አሉ። ስለዚህ ከእነሱ እጅ ሊያድነን አይችልም አለ። ሁሉም ማልቀስ ጀመረ። እግዚአብሔርም እንደዚህ አለ፣ በምድረ በዳ ሊያስፈጀን መጣ አላችሁኝ፣ እንግዳውስ እንዳፋችሁ ቃል በምድረ በዳ ታልቃላችሁ አለ። አንድ ተራራ ሲያዞራቸው ከረመ። የ40 ዓመት ጉዞ የረዘመ በዚህ ምክንያት ነው። ባለማመን ምክንያት፣ በእግዚአብሔር ባለመታመን፣ ታምራቱን እያየ የሚገርም ነገር ነው። ኋላ እግዚአብሔር እንደዚህ አለ። አሁን እዚህ ጋር የደረሰበት ቦታ አንድ ተራራ ዞረ። አሁን ግን የምትዞሩበት ዘመን በቃ አለ። አሜን ትላላችሁ? አሁን ግን ወደምትዞሩበት ዘመን በቃ። ታዲያ ወደ ምን ወደ ትጓዛላችሁ? እግዚአብሔር ያላችሁን ትወርሳላችሁ። ትጓዛላችሁ፣ እግዚአብሔር የገባላችሁን ትወርሳላችሁ። ትጓዛላችሁ፣ ጠላቶቻችሁን ድል በማድረግ አሸናፊዎች አድርጎ ያወጣችኋል። አሁን የመዞሪያ ዘመን አይደለም። አሁን የመሻገሪያ ዘመን ነው። አሁን የመዞሪያ ዘመን አይደለም። አሁን የመውረስ ዘመን ነው። አሁን የመዞሪያ ዘመን አይደለም። የድካም ዘመን አበቃ። የልፋት ዘመን አበቃ። የለቅሶ ዘመን አበቃ። እግዚአብሔር አያየኝም የሚል ዘመን አበቃ። ስለዚህ በቃ አለ እግዚአብሔር። ያለው ማን ነው? እስቲ ደግማችሁ እናንተ በቃ በሉ። ክብር ለኢየሱስ ይሁን። እግዚአብሔር በቃ አለ። በቃ ቃል የገባሁለት ሕዝቤን አወጣለሁ አለ። በቃ ከነዓንን ያየሁለት ሕዝቤን ወደ ከነዓን አሻግረዋለሁ አለ። በቃ ምድሪቷን አሳልፌ እሰጠዋለሁ አለ እግዚአብሔር። በቃ መንከራተት በቃ አለ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም ለዚህ ሕዝብ እግዚአብሔር ተናግሮኛል። በቃ። በምን ውስጥ እንዳላችሁ አላውቅም። እናንተ ግን ካሁን በኋላ መንከራተት የሆነብሽ ካለሽ እህቴ በቃ። ያለማመንሽ እህቴ፣ እምነትሽ እየተመታ ካለ፣ ማመን እያቃተሽ ከሆነ እግዚአብሔር እንደዚህ ይልሻል በዚህ ምሽት፣ በቃ። ክብር ለኢየሱስ ይሁን። እግዚአብሔር በቃ ሲል መካኒቱን ያስባል። አሜን። እግዚአብሔር በቃ ሲል መካኒቱን ያስባል። ይሳቅባት የነበረው፣ ይላገጡባት የነበረው መካኒቱን እግዚአብሔር ያስባል። ሐናን አንድ ጊዜ አሰበ። ሁልጊዜ በየዓመቱ ወደ ሴሎ እየሄደች መስዋዕትን ትሰዋለች። የሐና ጣውንትም አለች። መስዋዕትን ሁሉም ይሰዋሉ። ግን የሐና ጸሎት ተሰምቶ አያውቅም ነበር።
ሐና እያለቀሰች ትመለሳለች። ስትመለስ ሁል ጊዜ ፊቷን ጥላ ነው የምትመለሰው። ምክንያቱም ታሪክ ካልተቀየረ የሚሆነው ነገር እንደዚህ ነው። መሰዊያው ላይ ሄዳ ሰውታ ስትመለስ ምንም አይነት ጉብኝት የለም። ፊቷን ጥላ ትመለሳለች። ሐዘንተኛ ሆና ትመለሳለች። ጣውንታም ኦርፋ እንዲህ ትላታለች። ባለመውለዷ አንደበቷን ከፍታ ታሾፍባታለች። አንድ ቀን ግን እግዚአብሔር በቃ ያለ ቀን ደረሰ። ለአንዳንዶቻችሁ ይህ ቀን፣ ይህ ቀን፣ ይህ ቀን የእናንተ ይመስለኛል። ለአንዳንዶቻችሁ ይህ ቀን እንደ ሐና የምትታሰቡበት ቀን እግዚአብሔር ይመስለኛል። በቃ የሚል ለሐና አዋጅ ወጣላት። እንደ ልማዷ በእግዚአብሔር ፊት ቆማ እየተንተባተበች ስትጸልይ የእግዚአብሔር ሰው ኤሊ እንደዚህ አላት፣ አንቺ ስካርሽ እስከ መቼ ነው? መቼም ወገኖቼ መከራ የበዛበት ሰው አንዳንዱ ይፈርድበታል። መከራ የበዛበት ሰው ሰው ይፈርድበታል። ለምንድን ነው ስካርሽን የማታስወግጂው? ከአንቺ የምትጠጪው ለምን? እኔ ሰካራም አይደለሁም፣ ልቧ ያዘነባት ሴት ነኝ። ትእዛዝ ካልወጣ ሰው ሐዘንተኛ ሆኖ ይመላለሳል። ታሪክን የሚለውጥ የእግዚአብሔር ትእዛዝ ከአርያም ካልወጣ፣ ታሪክን የሚለውጥ የእግዚአብሔር ትእዛዝ ቃል ካላወጣ ሰው ሐዘንተኛ ሆኖ ይመላለሳል። እኔ ልቧ ያዘነባት ሴት ነኝ አለ። እንግዳውስ እግዚአብሔር ጸሎትሽን ይስማላት። ሃሌሉያ። ይህችን ሴት መንገዷን ያስተካከለችው እንዴት እንደሆነ ታውቃለች? እግዚአብሔር ሆይ አንተ ልጅን ብትሰጠኝ መልሼ ላንተ እሰጣለሁ። አሜን። ያኔ ከእግዚአብሔርና ከእሷ ጋር ተስማሙ። እግዚአብሔር እንደዚህ አለ፣ በቃ የመካንነት ዘመን በቃ። ማስካቶራ በጄድ ያማጋቦ ሳፓ የመናቅ ዘመን በቃ። የመረሳት ዘመን በቃ። ያለመታየት ዘመን በቃ። ካሁን በኋላ ሐና ሐዘንተኛ መስላ ላለመታየት በቃ የሚል ትእዛዝ ወጣላት። ጸሎትሽን ይስማ። ደስ እያላት ተመለሰች። እኔ በሰራዊት አምላክ በእግዚአብሔርና በእናንተ ፊት ቆሜያለሁ አይደል? አንዳንዶቻችሁ ከዛሬ ጀምሮ ለብሳችሁት የመጣችሁት ማቅ እግዚአብሔር ይቀደዋል። ክብር ለኢየሱስ ይሁን። የሐዘን ዘመናችሁ በኢየሱስም በቃ ብለዋል እግዚአብሔር። የመካንነት ዘመን በኢየሱስም በቃ ብለዋል እግዚአብሔር። ፍሬን ያለ ፍሬ የመሆን ዘመን እግዚአብሔር በቃ ብለዋል ወገኖቼ። የጨለማ ዘመን እግዚአብሔር በቃ ብለዋል ወገኖቼ። ሐዘንተኛ መስላ አልታየችም። ምን አገኘቻና? በቃ ተባለላታ። በቃ ከተባለ ሐዘን እንዴት ይኖራል? ተስፋ ያላት ሴት ነች እኮ። በቃ ማይ ክሬሴ ክሬጀዲያ ወንድሜ፣ ትንቢት ስለመጣልህ ደስተኛ አትሆንም። እንደውም ትንቢት በመጣ ማግስት ብዙዎቹ ይቆዝማሉ። ትንቢት በመጣ ማግስት ብዙዎቹ በሐዘን ውስጥ ይመታሉ። ትንቢት ሳይኖራት ቀርቶ አይደለም፣ ጊዜው ስላልደረሰ እንጂ። ጊዜ ደረሰ፣ በቃ። እዚህ አጠገባችሁ ያለው ሰው ጊዜ ደርሷል በሉት። እዚህ በቃ ተብልሃል በሉት። እዚህ በደንብ አድርጋችሁ ንገሩ። ጊዜው ደርሷል በሉት ወገኖች። በቃ ተብልሃል በሉት። ከሐዘን ጋር አትመለስም። ሐዘኗን ጥላ ተመለሰች። በቃ ተባለለታ፣ ሐዘኗን ጥላ ተመለሰች። ማኪያ ሶፕሬጄዲያ ደስ ደስ እያለ የተመለሳት ደግሞ ሐና ምን አገኛት? ትእዛዝ ወጣ ከሰማይ። ሃሌሉያ! ትእዛዝ ወጣ። የመታሰብ ዘመን መጣ። የመጎብኘት ዘመን መጣ። ታሪክ ተለወጠ። በቃ የሚል ቃል ወጣ። ክብር ለኢየሱስ ይሁን። ጸሎትሽ ይሰማ የሚል ቃል ወጣ። ጸሎቷ ተሰማ። የሚቀጥለው ዓመት ቀረች ሐና ለመስዋዕት። ምክንያቱም እንክብካቤ ውስጥ ነች ያለች። አራኪሳ ፖራ ባጄዲያ ሐና ልጅ ወለደች። ምክንያቱም በቃ ተባለቻ። በጌታ በኢየሱስ ስም የሚቀጥለው ዓመት እኔ ዛሬ በእናንተ ላይ ትንቢት ልናገር። በጌታ በኢየሱስ ስም የሚቀጥለው ዓመት፣ የሚቀጥለው ዓመት ባለፍሬ ትሆናላችሁ። በቃ የዛሬዋን ቀን ጻፏት ከፈለጋችሁ። የሚቀጥለው ዓመት ባለፍሬ ትሆኛለሽ።
እግዚአብሔር አስቦሻል። የሚቀጥለው ዓመት ትከብጃለሽ። የሚቀጥለው ዓመት ትበዣለሽ። የሚቀጥለው ዓመት ትሰፋለህ። የሚቀጥለው ዓመት ማኪያሴ ፕሬጀዲያ ጸሎት ተመልሶ እንደ ሌላ ሰው ትሆናለህ። ምን አገኘው እስከምትባል ድረስ ታሪክ ተለውጦ፣ ማንነት ተለውጦ መነጋገሪያ እግዚአብሔር ያደርግሻል። ባዶ እጇን ትሄድ የነበረችው ሐና በሚቀጥለው ዘመን ልጅ ታቅፋ፣ ሃሌሉያ፣ እየሳቀች ወደ እግዚአብሔር ሰው መጣ። ሪካታኪያሴ ፕሬጀዲያ የምትሰጠው ወገኖች ያስታፍቀፋት፣ ለእግዚአብሔር የምታቀርበው ነገር አሳቀፋት። እግዚአብሔር የሚተርፍ ነገር ሊያደርግላት ሲፈልግ ሳሙኤልን ይዛ መጣችና በእግዚአብሔር ፊት አስቀመጠችው። ለምን? ተባርካለችና። ለምን? ስሟ ተቀይሯልና። ለምን? ማኪያሴ ፕሬጀኒያ ሰው አሁን የሰው እይታ በሐናና ላይ ተቀይሯል። ልንገርህ ወንድሜ፣ ልንገርሽ እህቴ፣ እይታቸው፣ አባባላቸው፣ ቋንቋቸው በአንተ ላይ የሚናገሩትን የሚቀጥለው ዘመን ይቀይራሉ። ስማኝ፣ በቃ ያለ እኔ አይደለሁም እግዚአብሔር ነው። ቀኑን ጻፈው። እግዚአብሔር በቃ ብሎኛል ብለህ ጻፍ ወንድሜ። የሚቀጥለው ዓመት አንተ አይደለህም። አኪሰ ፕሩጃንዳኪያሴ ሐና በሚቀጥለው ዓመት፣ ሐና በሚቀጥለው ዓመት መስዋዕት ልትሰዋ አልመጣችም። ሐና የት ሄደች? ልጇን ታቅፋለች። ሐና የት ሄደች? እግዚአብሔር የሰጣትን እየተንከባከበች ነው። ሐና የት ሄደች? ለእግዚአብሔር እስከምታቀርበው ድረስ እቤቷ እየተንከባከበች ነው። በቦታው አልነበረችም። የሐና ታሪክ ተቀየረ። የሐና ስሟ ተቀየረ። መካኒቱ ሰባት ወለደች አለች። የደከመችውም ደግሞ የወለደችውም ደግሞ ደከመች አለች። አሜን ትላላችሁ? አያያያያያያ መካኒቱ ሰባት ወለደች ተብሎ እንደተነገረ በኢየሱስ ክርስቶስ ስም ለአንተም ይነገርልሃል፣ ለአንቺም ይነገርልሻል። የሐና አምላክ እግዚአብሔር አንተ የምታመልክ ከሆነ፣ የሐና አምላክ እግዚአብሔር በሴሎ ይመለክ የነበረ እግዚአብሔር ዛሬ በዚህ ቦታ ላይ ካለ ወገኖቼ የሚቀጥለው ዓመት ሰባት ወለደች ትባላለች። አፈራች፣ እረ አትታወቅም፣ እረ ስሟ ተቀይሯል፣ እረ መልኳ ተቀይሯል፣ እረ አካሄዷ ተቀይሯል ይባልልሃል። በቃ የተባለለት ሰው ዝማሬው በጣም ይገርመኛል። እንደዚህ አለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ስራውንም የሚመዝን ነውና እንደ እግዚአብሔር ያለ ማንም የለም። ባለጠጋውን ድሃ ያደርጋል አለች፣ ድሃውን ባለጠጋ ያደርጋል አለች። አኪያሴ ፕሬጀኒያ የሚቀጥለው ዓመት ዝማሬ ይቀየራል። እናገራለሁ ዛሬ ትንቢት፣ የሚቀጥለው ዓመት ዝማሬሽ ይቀየራል። የሚቀጥለው ዓመት ዝማሬ ይቀየራል። የሚቀጥለው ዓመት አንደበት ይቀየራል። ትእዛዝ ወጣ። አጂካ ቶኮራባሴዲ አኒያማሴ ፕሬጀነ ሜጋንቶባ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ስራውም የሚመዝን ነውና። መካኒቱ ሰባት ወለደች፣ የወለደችውም ደግሞ ደከመች። አንተ የዛሬ ማጉረምረምህን ይቀይረዋል ነገ። አምላኬ በዙፋኑ ላይ አለ። እስከ እርጅና እንዳገለግለው ጉልበት የሰጠኝ የሚቀጥለው ዓመት እግዚአብሔር ታሪክን ቀይረዋል። በቃ ሲል አዋጅ ይቀየራል። በቃ የሐዘን ዘመን በቃ አለ። በቃ የመቆዘም ዘመን በቃ አለ። በቃ ያለመሰማት ዘመን በቃ አለ። በቃ ሐዘንተኛ መስሎ የመሄድ ዘመን በቃ አለ። እግዚአብሔር ሲያስብ አቱኪያ ሴፕሬሽን ዳቲድ አኖ አዲያና ሞሳ አጂ ካቦረባዲያ አንተ እግዚአብሔር እስከሚያስብ ድረስ እኮ ሰው ሁሉ የሚሰጥ ስም ለሰውየው ትክክል ነው፣ ለአንተ ነው ትክክል የማይሆነው። ሰው ሁሉ ስም ይሰጥሃል፣ ስም ያወጣልሃል። በቃ እስከምትባል ድረስ፣ እግዚአብሔር እስከሚያይ ድረስ ልንገርህ፣ ለአንዳንዶቻችሁ አልልም፣ ለሁላችሁ ልናገር ዛሬ ትንቢት፣ እግዚአብሔር ዛሬ የጎበኛችሁ ቀን ይሆናል።
በቃ ሲል በጣም የሚገርመው ድንገት ኢየሱስ ይመጣል። አንድ ጊዜ ወደ ምኩራብ ኢየሱስ እንደለመደ ወደ ምኩራብ ገባ ይላል። ሃጃሳ ካቶራ ባጄዲያ ወደ ምኩራብ ሲገባ የአብርሃም ልጅ የሆነች፣ ጎብጣ የምትሄድ፣ ጎባጣ የሆነች፣ ኪዳን ያላት፣ የኪዳን ሰው የምትታወቅ፣ አሕዛብ የማትባል፣ ነገር ግን ጎብጣ የምትሄድ፣ ሰው ሁሉ ስሟን አያውቅም። ያቺ ጎባጣ ሴት ነው የሚለው። በድካሟ ነው የሚጠሩት፣ በበሽታዋ ባለችበት ነገር ነው የሚጠሩት። ስም የወጣላት ያን ቀን ነው። ያን ቀን ግን ኢየሱስ ከተፍ አለ። ድንገት ወደ ምኩራብ ገባ። ዛሬ ድንገት የሚሆን ነገር አለል። አጂና ናጎሰ ፕሬጀኒያ። ማን ነው ዛሬ የሚወስድ ይህንን ትንቢት? ድንገት ወደ መጣላት ሆነ። ድንገት መጣላት። ብዙ ፈሪሳውያን መጥተዋል። ብዙ ሰዱቃውያን መጥተዋል። ብዙ የሕግ አስተማሪዎች መጥተዋል። አንድም የጎበኛት የለም። አንድም ያያት ሰው የለም። አንድም የእኔ ልጅ ያላት ሰው የለም። አንድም ጎባጣዋን ያነሳ የለም። አንድም ሰው ድካሟን ያወቀ የለም። እቺ ሴት የድካም መንፈስ ያለባት ሴት ነች። ማንም የተረዳት የለም። ደክማ ነው የምትሄደው፣ ጎብጣ ነው የምትሄደው። ኢየሱስ ባያት ጊዜ አንቺ ሴት አላት። ቀኗ ነው። እስቲ ቀኔ ነው በሉ። አጠገባችሁ ያለው መስመር የኔ ቀን ነው በሉት ወገኖቼ። ኢየሱስ ተመልክቶኛል በሉ ወገኖቼ። ክብር ለኢየሱስ ይሁን። ጎብጣ አንቺ ሴት አላት። ተጠርታ አታውቅም። ሰው ሁሉ የሕጉን መጽሐፍ አንብቦ ይሄዳል እንጂ አንድ ቀንም እሷን ጠርቶ ማንም ሰው አያውቅም። አንቺ ሴት ቀና ብላ ስታይ ከድካምሽ እኮ ተፈተሻል አላት። ኋይ ቀኑ ነው። በቃ የድካም መንፈስ፣ በቃ ጎብጦ መሄድ፣ በቃ አጎንብሶ መሄድ፣ በቃ አለ እግዚአብሔር። ተፈተሻል አላት። ከዛ በኋላ እንደዚህ አለ፣ ቃቃቃቃቃቃ ቀና። ቀና አለች። ሰው ሁሉ ሲያይ እቺ ጎብጣ የመጣች ሴት ቀና ብላለች። ዛሬ ኑሮ ያጎበጣችሁ፣ ትዳር ያጎበጣችሁ፣ ችግር ያጎበጣችሁ፣ ብዙ ብዙ አይነት ጥያቄ ያጎበጣችሁ፣ እኔም አላቀው እሱ የሚያውቀው ድካም ዛሬ በኢየሱስ ስም በቃ። እግዚአብሔር በዚህ ቦታ ላይ እንድቆም ተረኛ አድርጎኝ ከሆነ በኢየሱስ ክርስቶስ ስም ዛሬ በቃ። በኢየሱስ ስም ድካም በቃ። በኢየሱስ ስም ጎብጦ መሄድ በቃ። በኢየሱስ ስም በድካም መኖር በቃ። ተፈተሻል አለ። ለእሱ ቃል መናገር በቂው ነው። አያሻሽም፣ እጅ አይጭንም። ተፈተሻል ሲል ቀና አለች። ታሪኳ ተለወጠ፣ ስሟ ተለወጠ፣ አድራሻዋ ተለወጠ። ቀና ብላ መሄድ ጀመረች። እንደ ሰው መውጣት መግባት ጀመረች። ዛሬ በጌታ በኢየሱስ ስም ያደከማችሁ ነገር ከእናንተ ላይ ተነሳ። እናገራለሁ በእግዚአብሔር መንፈስ ሆኜ በጌታ በኢየሱስ ስም የትኛውም ያደከማችሁ ነገር ከእናንተ ላይ ተገፈፈ። የሚገርም ነገር ነው። እናንተ በኮሬብ የተቀመጣችሁበት ዘመን በቃ አለ። በጣም የሚገርመኝ አንድ ነገር ልጨምርላችሁና ወደ ጸሎት እንሂድ። ውብ በተባለ ቤተ መቅደስ ደጃፍ ላይ የሚቀመጥ ሽባ። ቤተ መቅደሱ ውብ ነው፣ እሱ ግን የተቀመጠው ፊት ለፊት ሽባ ነው። ቤተ መቅደሱ ስም ውብ ነው፣ በእርግጥም ውብ ነው፣ ግን የተቀመጠው ሽባ ነው ከፊት ለፊት። ለዚህ ሽባ ማንኛውም ሰው መፍትሄ አልሰጠውም። ማንም የሰጠው የለም። ሁሉም ሰው መጥቶ ሳንቲም ይሰጠዋል። ሳንቲም የሰው ሕይወት አይለውጥም በሉት። አጠገባችሁ ያለውን ሰው ገንዘብ የሰው ሕይወት አይለውጥም በሉት። ወርቅም ቢሆን አይለውጥም በሉት። ግን ከዛ ቦታ የሚያነሳው ነገር የለም። አንድ ቀን ጴጥሮስና ዮሐንስ ወደ መቅደስ ሊገቡ ሲሄዱ በ9 ሰዓት አዩት። ጠዋትም ነበር፣ አምናም ነበር፣ ካቻ አምናም እዛው ቦታ ነበር። ባለፈው ዘመንም እዛ ቦታው ነበር። ያውቁታል። ያ ቦታ በሊዝ የገዛው ነው የሚመስለው።
ሁሉም ተወራርዶ እዛ ቦታ ላይ አይጠፋም ብለው ስለሚያስቡ ሁሉም ይወራረድበታል። ያ ሰው ያለ የለም አለ እናሲዝ ከፈለግ ተባብለው ተያይዘው ሁሌ አለ። አዩት። እንደለመደው ገንዘብ ይሰጡኛል ብሎ ትኩር ብሎ ሲያቸው እኛ እኮ ብር የለንም አሉት። ታዲያ ምን ሊሰጠን ነው? ብር ከሌለ ያልተለመደ ነገር ነው። ወርቅ እኮ የለንም አሉት። ታዲያ ምን ልሰጠን ነው? እኔ ከማለዳ ጀምሬ እስከ ማታ ቁጭ የምለው ብር ስብሰባ ነው። ምን ልሰጠን ነው? ያለን ግን እንሰጥሃለን አሉ። እኛ ባዶ አይደለንም አሉ። አጂላ ኪያሶ ፕራጄኔ ኪያሳፖ ይዘን የመጣነው ነገር አለ አሉት። ታሪክ የሚለውጥ ነገር አለ አሉት። ቦታ የሚለውጥ ነገር አለ አሉት። ህይወት የሚለውጥ ነገር አለ አሉት። Destiny የሚለውጥ ነገር አለ አሉት። የሆነ ነገር እንደሚቀበል አትኩሮ ሲመለከት እንደዚህ አሉት። ዛሬ በዚህ ስም ነው የምጸልይላችሁ። ይሄ ስም ታሪክ የሚለውጥ ነው። ይሄ ስም ነገሮችን ሁሉ የሚለውጥ ነው። እንደዚህ አሉት፣ የምንሰጠው ነገር የለንም እና ብር የለንም እና ወርቅ የለንም እና አንድ ነገር እንሰጥሃለሁ። ያልተለመደ ስጦታ፣ የሰው ታሪክ የሚለውጥ ያልተለመደ ስጦታ፣ የሰው ጤንነት የሚለውጥ ያልተለመደ ስጦታ፣ የሰው የመጨረሻ ነገሩን የሚለውጥ ያልተለመደ ስጦታ፣ የሰው ሕይወት የሚለውጥ። ከሰው ሁሉ በላይ ልትሰጡት የሚገባ ነገር አላችሁ። ባለጸጋ እከሌ እኮ በዚህ መንገድ መጥቶ በጣም ረብጣ ብር አሸክሞኝ ይኸው አለሁ። እከሌ እኮ በዚህ መንገድ መጥቶ ድንቅ የሆነ ሱፍ ልብስ ሰጥቶኛል፣ ግን እዚሁ አለሁ። እከሌ እኮ በዚህ መንገድ መጥቶ የሆነ ነገር ሰጥቶኝ፣ ግን በዚህ አለሁ። የሁላቸውም ስጦታ ከዛ ቦታ አላስነሳውም። ሰው ከሰዎች ስጦታ ተቀብላችሁ ሊሆን ይችላል። ከዘመዶቻችሁ መልካም መልካም የሆነ ስጦታ ተቀብላችሁ ሊሆን ይችላል። ግን አድራሻችሁን አልለወጠም። ሕይወታችሁን አልለወጠም። ኑሯችሁን አልለወጠም። መንገዳችሁን አልለወጠም። አሁን ግን አንድ ነገር እነግራችኋል። አኪያሴ ፕሬጀኔሜንታቦ እንደዚህ አሉት። ትኩር ብለው ተመለከቱት። ትኩር ብለው ሲመለከቱት እንደዚህ አለ፣ ያለንን እንሰጥሃለን፣ በጌታ በኢየሱስ ክርስቶስ ስም ተነስ፣ ተመላለስ አሉ። እጁንም ይዞ ምን አደረገው? አስነሳ። ቁርጭምጭሚቱ ጸና። ቆሞ የማያውቅ፣ በሰው ሸክም የሚሄድ፣ የሰው እርዳታ ከሌለ መንቀሳቀስ የማይችለው ሰው አሁን በራሱ ችሎታ እንዲሄድ ቁርጭምጭሚቱ ቆሞ የማያውቀው በሽባነት የተጠቃው አካሉ መርፌ አልተወጋም፣ ቅባት አልተቀባም። ስሙ እስቲ፣ ስሙ በሉ። ድንቅ ስም ነው። ስሙ በሉት እስቲ። የኢየሱስ ስም። ተነሳና ተመላለስ። ቁርጭምጭ ብድግ አደረገው። እያዩት ሰዎች ሁሉ ይመለከታሉ። በዙሪያው ያሉ ሁሉ ይመለከታሉ። ምን እየሆነ ነው? ምን እየሆነ ነው? ብድግ ቀጥ ብሎ ቆመ ይላል። ከቆመ በኋላ ታውቃላችሁ፣ እነሱ ጥለውት ወደ ቤተ መቅደስ ሲገባ ተከትሏቸው አጂና ጋሴፔ ይናፍቀው የነበረው ቤተ መቅደስ፣ ይናፍቀው የነበረው፣ ምን ነው አንድ ቀን እንኳን ወደዛ በገባሁኝ፣ ምን ነው አንድ ቀን እንኳን የእግዚአብሔርን ክብር ባየሁኝ፣ ምን ነው አንድ ቀን እንኳን ወደዛ ወደ ጸሎት በገባ የሚለው ታሪክ ተለወጠ። ተከትሏቸው እየዘለለ ገባል። ለካ ስሙ ይለውጣል። አንተ የያዝከው ስም ይለውጣል። አንተ የተቀበልከው ስም ይለውጣል። አንተ ያመንክበት ስም ይለውጣል። ታሪክን ይለውጣል። ነገርን ይለውጣል። እስከዛ ምንድን ነው እስከዛ ቀን ያስቀመጠው ካላችሁ፣ በቃ የሚል ድምፅ አልወጣም ነበር። ያን ቀን ግን በቃ አለ። የመቀመጥ ዘመን፣ እስቲ በቃ በሉ። የመቀመጥ ዘመን፣ ያለመጎብኘት ዘመን፣ የመቆዘም ዘመን፣ የጉብጥና ዘመን፣ የማልቀስ ዘመን።
እምባን የማውጣት ዘመን፣ የለቅሶ ዘመን። ሰዎች ሁሉ ለምን እኛን ትመለከቱናላችሁ? እኛ እኮ በጽድቃችን አላደረግነውም አሉት። በኃይላችንም አላደረግነው፣ በዛ አይደለም። እናንተ የሰቀላችሁት እግዚአብሔር አምላክ ክርስቶስን አከበረው አሉት። የሁላችሁ በስሙ ድንቅና ታምራት ይሆናል አሉ። ሃሌሉያ! ዛሬም እነግራችኋለሁ፣ በቃ በስሙ ድንቅና ተአምራታችሁን ተቀብላችኋል። በቃ ህመምን ተሸክሞ የመዞር በቃ። ደዌን ተሸክሞ መዞር በቃ። ችግርን ተሸክሞ መዞር በቃ። ጉስቁልናን ተሸክሞ መዞር በቃ። የአንዳንዶቻችሁ ትደክማላችሁ፣ ትሰራላችሁ፣ ትደክማላችሁ፣ ጠብ የማይልላችሁ፣ ጠብ የማይልላችሁ፣ ነገም ያው ከነገም ወዲያም ያው የሚቀጥለው ምን የሚለወጥ ነገር አለ ብላችሁ ተስፋ ለቆረጣችሁ የምስራች አለኝ። እግዚአብሔር ከጸባዖት በቃ ብሏል። ሊዳ ጊያሴ ፕሬጂኔ ኪያና ሞራ አዲና ማራ ቱሳ ፕሬጀነ ሜጋቦሳፓ ኤረቦ ጀነ ሜጋቦሳ ፕሬጀኒያ በቃ ብሏል እግዚአብሔር። አንድ ጊዜ ዳዊት እንደዚህ አለ፣ መከራው ሲበዛበት እንደዚህ አለ፣ ያልበላሁትን እንኳን ከፈልኩ አለ። ሰው መከራ ሲበዛበት ያልበላውን ይከፍላል። ያልበላሁትን እንኳን ከፈልኩ አለ። ይህንን አድርጌ ይሆን? ይህንን ሰርቼ ይሆን? ይህንን ፈጥሬ ይሆን? ንስሐ የገባህበትን 30 ጊዜ ስገባ ለውጥ የለም። እግዚአብሔር ይቅር አላለኝም እንዴ እያልክ እንደገና ስትገባ ለውጥ የለም። እኔ እናገራለሁ፣ ብዙዎቻችሁ ይህን አይነት ታሪክ ስላላችሁ እግዚአብሔር መንፈስ እየተናገረኝ ነው። ሰማይ አምላክ እግዚአብሔር በቃ ይላል። እንደዚህ አለ ዳዊት፣ አንተ በቃ እስከምትል እስከምትመጣ እምባዬ በቀንና በሌሊት ምግብ ሆነኛል። የዳዊት በቃ የሚለው ትእዛዝ እስከሚወጣ ለዳዊት ለቅሶ ነበር ምግቡ። ልንገራችሁ፣ የለቅሶ ዘመን በቃ። እግዚአብሔር ሊጎበኛችሁ መጥቷል። እኔ በሰራዊት ጌታ በእግዚአብሔር በፊቱ ቆሜያለሁ። የእሱን ድምፅ ሰምቼ ነው ዛሬ ማገለግል። ተዘጋጅቼ አልመጣሁም። በእግዚአብሔር ፊት ነው ምነግርህ። ከሰዓት በኋላ ነው ይህ መድረክ እንደማገለግል የተነገረኝ። የሰማይ አምላክ እግዚአብሔር በቃ ብሏቸው በላቸው ብሎኛል። በቃ፣ በቃ፣ በቃ።